የነነዌ ጾም በትንቢተ ዮናስ እንደተገለጸው 120,000 ሕዝብ ያላት የነነዌ ከተማ ኃጢአትና በደልን አብዝታ እግዚአብሔር አገሪቱን ሊያጠፋ መሆኑን ለአማቴ ልጅ ለዮናስ ነግሮ ሂድ ወደ ታላቂቱ ከተማ ግባ ስበክ ብሎ ላከው። የነነዌ ሰዎችም የዮናስን ስብከት ሰምተው ከሰማይ እሳት ወርዶ የረጃጅም ዛፎችን ጫፍ እስከሚያቃጥል ሊያጠፋቸው የመጣው እሳትን እያዩ ሕፃናት ሳይቀሩ እንስሳት ሳይቀሩ ይህን ጾም ጾሙ። 3 ቀን ሲጾሙ እግዚአብሔር ያንን ገፎ ወሰደላቸው። ዛሬ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ይህንን የነነዌ ሰዎች የጾሙትን ጾም እንጾማለን። ከመከራ እንዲያድነን፣ ከእሳት እንዲያወጣን፣ ይልቁንም ሲኦልን እንዳያሳየን፣ ምሕረቱ በእኛ ላይ እንዲሆን በየዕለቱ በደለኞች ነንና የእነሱን ጾም እንደተቀበለ ዛሬም የእኛን ይቀበል ዘንድ ከነነዌ ሰዎች ጋር እነሆ ህብረታችን የድህነት ስለነበር በዛ ሰዓት ባላቸው ሁኔታ ይህ ጾም በቤተ ክርስቲያናችን የአዋጅ ጾም ነው።